ቤተሰቦች፣ ዛሬ እንግዲህ ሀይሚ፣ ብሩኬ፣ ዊና ስጦታ በስጦታ ተንበሽብሸዋል። የብሩኬ ወንድም ለሀይሚ ትልቅ ትርጉም ያለው ስጦታ ነው የሰጣት። በዛውም በጣም እንደሚወዳትና ብሩኬ አስቸጋሪ ጸባይ ካየሽበት ወይንም ካስቸገረሽ ለእኔ ንገሪኝ እኮረኩምልሻለሁ። ብሩኬ ታናሽ ወንድሜ ነው፣ በጣም ነው የምወደው። ስቆጣውም ይሰማኛል። ድንገት እንኳን ህይወትህ ሊያልፍ ነው፣ ልትሞት ነው፣ ልብህን ለማን ትሰጣለህ ብለው ቢጠይቁኝ ለብሩኬ ነው የምሰጠው፣ ምክንያቱም በጣም ምርጥ ወንድም ነው ብሏል። ሀይሜንም በጣም እንደሚወዳት ነግሯት ትልቅ ስጦታ ነው ያበረከተላት ከሚባለው በላይ። በሀይሚ ላይ ብዙ ሰዎች ማለት ነው በማያገባችሁ ገብታችሁ ብዙ ጥያቄ እየጠየቃችሁ ነበር፣ ስለ ሃይማኖት ምናምን ገብታችሁ። ማንም ሰው በሃይማኖት አያገባውም። ሁሉም ሰው የተመቸውን ሃይማኖት መከተል ይችላል እና ዛሬ ያበረከተላት በጣም የሚያምር ትልቅዬ መስቀል ነው። እንደዚሁም ደግሞ ለብሩኬ ደግሞ sorry የእጅ ሰዓት አበርክቶለታል ማለት ነው። በነገራችን ላይ ብሩኬ በጣም ብዙ ጊዜ የእጅ ሰዓት ነው ስጦታ የሚሰጠው በጣም ስለሚወድ፣ ከዚህ በኋላም ለሱ ስጦታ ያሰባችሁ ለመስጠት ያሰባችሁ ሰዎች በዚሁ ተነግሯችኋል እና የእጅ ሰዓት በጣም ነው የምወደው ከሚባለው በላይ። ሀይሚዬ ደግሞ እንግዲህ ትልቅ ግድግዳ ላይ የሚሰቀል በህይወትሽ ትልቅ ትርጉም ያለው ስትገቢ ስትወጪ የምታየው ነውና በጣም ስለምወድሽ ይህን ስጦታ አበርክቼልሻለሁ። በዛም ደግሞ በእናንተ በሰራችሁ ላይ ቪዲዮ 32,000 ስለገባው thank you አመሰግናችኋለሁ ብሏል ማለት ነው። በቅርቡ ከሚስቴ ጋር እከሰታለሁ ብሎ ዛሬ የሚያምር ቆንጅዬ ምሳ በርገር ጋብዟቸዋል ለሁለቱም ማለት ነው። እና በአጠቃላይ ሁለቱንም በጣም እንደሚወዳቸው እንደሚያከብራቸው ነው የተናገረው። ብሩኬ ደግሞ ይችን ነገር እንግዲህ ያው ጸባይን አስተካክል፣ ጸጉርህን ጨብረር ያለችዋን ቆረጥ ቆረጥ አርግ እየተባለ ምክር ተሰጥቶታል። እና ፍቅራችሁን ያጣፍጥላችሁ ያዝልቅላችሁ። አይናፋሮች ፍቅራችሁን ለመግለጽ አይናፋር ሆናችሁ ተቸግራችኋል። ግን ደግሞ አይን ያየውን መዋሸት መካድ አይቻልምና እኛ ደግሞ እያየናችሁ ነውና ግን ተመችቶኛል። ምችት ይበላችሁ። በጣም መወዳችሁ። ሌላው ደግሞ ዊናዬ፣ ዊናም እንደዚሁ በጣም በሚያሳዝነኝ ከሚባለው በላይ በተለይ ደግሞ ማርኪና ሄሉ ከተለያዩ በኋላ በቃ ብቻውን ምናምን ነበረ ቪዲዮ የሚሰራው ብዙ ጊዜ፣ ነገሮች ስላልተመቻቹ ነው እንጂ ያው በመካከላቸው ምንም ነገር የለም። ብዙዎች ጥያቄ ይጠይቁታል። ልክ ሄለንና ማርኪ ሲለያዩ ምንድን ነው ተጣላችሁ፣ ለምንድን ነው አብራችሁ ማሰሩት ምናምን ይባል ነበር። ነገር ግን ያው ስላልተመቻቸ ነው። ማርኪም ያለበት ሁኔታ በጣም ከባድ ስለነበረ ሄሉንም ማረጋገጥ ስለነበረበት ነው እንጂ ተጣልተን አይደለም ብሎ ብዙ ጊዜ መልስ ሰጥቷል። ዛሬ ግን ከብሩኬና ሀሰን ጋር አብሮ መጥቷል። እሱም እንደዚሁ ስጦታ በስጦታ፣ ስጦታው ደግሞ በጣም ገራሚ ቤተሰብ። በነገራችን ላይ ቁሳዊ ስጦታ ስትሰጡና መንፈሳዊ ስጦታ በሃይማኖታችሁ የሃይማኖት መጽሐፍ ቅዱስ ሊሆን ይችላል፣ ቁርአን ሊሆን ይችላል። ብቻ በአጠቃላይ በሃይማኖታችሁ እናንተ በምታምኑበት የምትወዱትን ነገር ስትሰጡ ልዩነት አለው። በጣም የመንፈስ እርካታ አለው እና ለዊናም ያው ያለበት ሁኔታ እየተጨናነቀ ስለነበረ መንፈስን ያረጋጋዋል ተብሎ በጣም የሚያምር ሁለት ስጦታ የተበረከተለት እውነት ለመናገር በጣም ተደስቷል። እህቶቻችን አረብ ሀገር የሚኖሩ እህቶቻችን የእሱን ጭንቀት መከፋት ስላዩ በዚህ ትጽናናለህ፣ ትረጋጋለህ ብለው ነው የላኩለትና ለሰጪ ፈጣሪ ይስጥ ከማለት ውጭ ሌላ ምንም ልል አልችልም። እግዚአብሔር ይባርካችሁ። ቀጣይ ደግሞ ከማርኬ ጋራ አብረው ይመጣሉ ብዬ ተስፋ አደርጋለሁኝ። ጓደኝነታቸው እንደ ድሮው ይቀጥላል። ምንም እንትን የሚል ነገር የለም። ለጊዜው መረጋጋት ስለነበረባቸው እራሳቸውን እያረጋጉ ነበር። አሁን ግን ተረጋግተዋል፣ ፈጣሪ ይመስገን። ቀጣይ ደግሞ ሁሉም አብረው ይመጣሉ ብለን ተስፋ እናደርጋለን። ማርኪም እንደዚሁ አብሯቸው ይመጣል። ያው በነገራችን ላይ ማርኪም ብዙ ጊዜ እንደዚህ ቪዲዮ ምናምን ሊሰራ ይችላል እንጂ ያው ውስጡ እንደተረበሸ ያስታውቃል። ማለት ደስተኛ አይደለም እስካሁን እና ነገሮች ይከብዳሉ። ሄለንም ያው እንደሰማችኋ ነው የራሷን ታሪክ ተናግራለች። ብቻ በአጠቃላይ ምንም ነገሮች ቢደብሩ ይስተካከላሉ ብዬ ተስፋ አደርጋለሁ። ሁሉም ነገር በፈጣሪ ፍቃድ እንጂ ሰው ባሰበው ሄዶም ተንቀሳቅሶም አያውቅም። ቤተሰቦች ለማንም እኔ ዛሬ በጣም ደስ ብሎኛል አብረው ስላየኋቸው። ቀጣይ ደግሞ ከማርኪ ጋር አብረው ይመጣሉ ብዬ ተስፋ አደርጋለሁ። ቪዲዮ እዚህ አካባቢ በቀኛል። ሰላማችሁ እንደምድራችሁ አበዝ ተረፍ ይበል። Bye bye።